ባለፉት 9 ወራት በተከሰተው የጸጥታ ችግር በጤና ተቋማት መውለድ የነበረባቸው ከ17 በላይ እናቶች በወሊድ ምክንያት ሕይወታቸው ማለፉን የምዕራብ ጎጃም ዞን ጤና መምሪያ አስታወቀ። የሰላም እጦቱ በአጠቃላይ የጤና አገልግሎቱ ላይ ችግር መፍጠሩን ያስታወቀው መምሪያው አሁን ላይ በተገኘው አንጻራዊ ሰላም የጤና አገልግሎቱን ወደ ነበረበት ለመመለስ በተከናወነው ተግባር መሻሻል መታየቱንም ገልጸዋል። ዘመኑ ይርጋ ተጨማሪ አለው።
በምዕራብ ጎጃም ዞን ባለፉት ወራት የተፈጠረው የጸጥታ ችግር በጤና ተቋማትና አገልግሎቱ ላይ ጫና አሳድረዋል። በዞኑ የፈረስ ቤት ጤና ጣቢያ ኃላፊ አቶ ጌታቸው የሸዋስናም በጃቢ ጠህናን ወረዳ የጅጋ ጤና ጣቢያ ኃላፊ አቶ አበረ ሞላም የተፈጠረው የጸጥታ ችግር በጤና አገልግሎቱ ላይ ከፍተኛ ችግር ማድረሱን ለአማራ ሚዲያ ኮርፖሬሽን በስልክ ተናግረዋል።
ተገልጋይ ማህበረሰቡ ወደ ጤና ተቋም መጥቶ የሚፈልገውን አገልግሎት ለማግኘት የተቸገረበት ወቅት ነበረ። በወቅታዊ ችግሩ ምክንያት እንደ ጤና ተቋማትም የጤና ኬላዎች ላይ ችግር የደረሰ ሀብት የተለያዩ ሀብቶች እኛም ባሳውቀናል። ከነሱ የደረሱ ችግሮች ነበሩ።
ግብዓት እንደፈለገው ከአንዱ ወደ አንዱ ማሸጋገር ስላልተቻለ ግብዓት የማይመጣበት ምክንያት ነው ያለ። እናቶችም ከቀበሌ ወደ ጤና ጣቢያ refer እንዳይባሉ እንዳይመጡ ወይም ደግሞ ከጤና ጣቢያ ወደ ሆስፒታል refer ለማለት በጣም በአስቸጋሪ ደረጃ ነው ይህን 8 ወር እያሳለፍ ነው።
የጤና አገልግሎቱን ወደ ነበረበት ለመመለስ በትኩረት እየሰራ ነው የሚሉት የጤና ጣቢያ ኃላፊዎቹም ሁሉንም አገልግሎቶች ለህብረተሰቡ ተደራሽ ለማድረግ ለሰላም መስፈን ትኩረት ሰጥቶ መስራት ያስፈልጋልን ብለዋል።
አሁን ከጊዜ ጊዜ ወደ ጊዜ አገልግሎት አሰጣጡ እየተሻሻለና እየጨመረ የመጣበት ወቅት ላይ ነው ያለ። ሰላም ካለ ነው ሁሉም ነገር መደረግ የሚቻለው። አሁን እኛ የምንፈልገው ወደፊት ማንኛውም ሰው ሰላም ኑሮ በሰላም ማንኛውንም አገልግሎት የፈለገ አካል የሙያዊ አገልግሎት እንድንሰጥ ነው እኛ የምንፈልገው።
አሁን ያው የተወሰኑ አንጻራዊ ለውጦች የምንላቸው ነገሮች አሉ። ማህበረሰቡ ወደ ጤና ተቋም እንዲመጣልን ወደ ጤና ተቋም ማህበረሰቡ እየመጣ አገልግሎት የሚሰጥበት መንገድ እየተመቻቸ ነው። አሁን ከፖለቲካ ነጻ ስለሆነ የኛ ተቋም ማንኛውንም ማህበረሰብ አገልግሎት መስጠት ነው። ሰላም ከሌለ ግን ማህበረሰቡን በቂ የሆነ አገልግሎት ባለመስጠት እኛም የውስጣዊ እርካታችን እየቀነሰ ስለመሄድ ሰላም እንዲመጣልን ከዚህ በላይ አገልግሎት እንደምንሰጥ ማረጋገጥ እፈልጋለሁ።
የምዕራብ ጎጃም ዞን ጤና መምሪያ ኃላፊ አቶ ኤፍሬም ክፍሌም በዞኑ በጸጥታ ችግር ምክንያት በጤና ተቋማት ላይ የንብረት ውድመት፣ የአምቡላንስ ዘረፋና ሌሎች ችግሮች በመድረሳቸው ተቋማቱ አገልግሎት እስከ ማቆም መድረሳቸውን ተናግረዋል።
በተፈጠረው የጸጥታ ችግር ምክንያት እንደ ምዕራብ ጎጃም ዞን ጤና መምሪያ ከፍተኛ ጉዳት ናቸው የደረሱት። በተለይ ተቋሞቻችን ብዙዎቹ ተቋማት ተዘርፈዋል፣ ወድመዋል። ማህበረሰቡን አገልግሎት እየሰጠ ያሉ የጤና ተቋማት 3 ሆስፒታሎች ዘረፋና ውድመት ደርሶባቸዋል። ድርጊት የተፈጸመበት ሂደት ነው ያለ። 18 የሚሆኑ ጤና ጣቢያዎች በከፍተኛ ሁኔታ ተዘርፈዋል። እንደዚሁ ተመሳሳይ በተሽከርካሪዎቻችን ላይ አምቡላንስን ጨምሮ ከፍተኛ የሆነ ጉዳት ነው የደረሰ።
ላሽ ታካሚዎች መድኃኒት በማቋረጣቸው
ሰርቪስ ከማግኘት አኳያ በጣም ከፍተኛ ችግር ከወሊድ ጋር በተያያዘ እንግዲህ በግጭት ለመድረሱ ምክንያት ሕይወታቸው ያለፉ ወገኖች
ቁጥርም እየጨመረ ነው ብለዋል።